ዘመናዊው የግብይት ስርዓት የኢትዮጵያ ምርት ገበያ ECX ተጨማሪ ሁለት ምርቶችን ከመስከረም 1 ጀምሮ ማገበያየት ሊጀምር ነው። የምርት ገበያው ሕዝብ ግንኙነት ኃላፊ አቶ ነጻነት ተስፋዬ ለካፒታል ጋዜጣ እንዳስረዱት፣ በአዲሱ ዓመት ወደ ምርት ገበያው የሚገቡት ምርቶች ዥንጉርጉር ቀይ ቦሎቄ እና የእርግብ አተር ናቸው። ዥንጉርጉር ቀይ ቦሎቄ በስሩ ስድስት የሚሆኑ ዝርያዎች በምርት ገበያው ብቻ ከአዲሱ ዓመት አንስቶ መገበያየት ይጀምራሉ ያሉ ሲሆን፣ ምርቱም በደቡብና በሲዳማ ክልሎች በብዛት የሚመረት ሲሆን አብዛኛው ለውጭ ገበያ የሚቀርብ ነው። በሌላ በኩል በሀገሪቱ በርካታ ቦታዎች የሚመረተው የእርግብ አተር የውጭ ፍላጎቱ ከፍተኛ ነው ያሉት አቶ ነጻነት፣ ምርቱ በኢትዮጵያ ምርት ገበያ በኩል ማለፉ ከዘርፉ የሚገኘውን ጥቅም የበለጠ የሚያሳድገው ነው ብለዋል። አሁን ላይ በኢትዮጵያ ምርት ገበያ የአምስት ምርቶች ግብይት የሚከናወን ሲሆን፣ የሁለቱ ምርቶች መጨመር በምርት ገበያው ብቻ ግብይታቸው የሚከናወኑ ምርቶችን ሰባት ያደርሰዋል። በተያያዘ ዜና አኩሪ አተርን የሚጠቀሙ ኢንዱስትሪዎች ምርቱን በኢትዮጵያ ምርት ገበያ በኩል ብቻ በልዩ መስኮት እንዲገዙ የሚያስገድድ አሰራር ይፋ ሆኗል። ከ2011 ዓ.ም ከጥር ወር አንስቶ ላኪዎች አኩሪ አተርን ሙሉ በሙሉ በምርት ገበያው በኩል ገዝተው እንዲልኩ የሚያስገድድ ሕግ ወጥቶ እንደነበር የሚታወስ ሲሆን፣ ይህም የኢንዱስትሪ ግብዓትነት ባህሪ ያላቸው ምርቱን የሚጠቀሙ የሀገር ውስጥ አምራች ፋብሪካዎች ምርቱን ከአንደኛ ወይም ከቀጥታ ገበያ እንዲገዙ ይፈቅድ ነበር። ሆኖም በቅርቡ ተግባራዊ የሚደረገው አሰራር ምርቱን የሚጠቀሙት እንደ ምግብ ዘይትና ሌሎች ምርቶችን የሚያመርቱ ድርጅቶች አኩሪ አተርን በኢትዮጵያ ምርት ገበያ በኩል በሚመቻቹ ልዩ መስኮቶች ብቻ ይገዛሉ። ይህም በዘርፉ የሚታየውን ህገወጥ እንቅስቃሴ ለመግታት የታለመ ነው ሲሉ በቅርቡ ጉዳዩ ላይ አስተያየት የሰጡት የኢትዮጵያ ንግድና ኢንዱስትሪ ሚኒስትር ዴኤታ አምባሳደር ምስጋናው አረጋ፣ ክፍተቱን ተጠቅመው አንዳንድ አምራቾች የንግድ ፍቃዳቸውን ለላኪዎች በህገወጥ መንገድ በማከራየት ምርቱን ላኪዎች ከኢትዮጵያ ምርት ገበያ ውጪ እንዲገዙ ማድረጋቸው ታይቷል ብለዋል።